ኢትዮጵያ በአራት ሜዳሊያዎች የፓሪስ ኦሎምፒክ ተሳትፎዋን አጠናቃለች። ኢትዮጵያ በኦሎምፒኩ አንድ የወርቅና ሶስት የብር አጠቃላይ አራት ሜዳሊያዎችን ያገኘችው በፓሪስ ከሐምሌ 19 ቀን 2016 ዓ.ም ጀምሮ ሲካሄድ የቆየ ኦሎምፒክ ጨዋታዎች ትናንት ማምሻውን ፍጻሜውን ሲያገኝ በርካታ አዳዲስ ዜናዎች ተሰምተዋል። ከዚህ ውስጥ አትሌት ትዕግስት አሰፋ ጀግናው አትሌትና አትሌት ታምራት ቶላ የኢትዮጵያን ሰንደቅ ዓላማ ከፍ አድርገው አውለብልበው በዓለም ፊት ደምቀዋል። የመዝጊያ ስነ ስርዓቱ ላይና ታምራት ቶላና ቲጂ ስላደረጉት ጉዳይ፣ ስለሰሩት ታሪክ እንዲሁም ሌሎች መረጃዎችን ይዘን መጥተናል። ሁሉ ስፖርቶች ነን። ሁሉ ስፖርት like ና subscribe ካረጋችሁ ፓሪስ ኦሎምፒክና የአትሌቶች አቀባበል ብቻም ሳይሆን ከቀናት በኋላ የሚጀምረውን የፔሩ ሊማ የዓለም አትሌቲክስ ሻምፒዮን አዳዲስ መረጃዎች እንደ ፓሪስ ሁሉ ታገኛላችሁ። መረጃችንን እንቀጥል። ኢትዮጵያ በፓሪስ ኦሎምፒክ ውዝግብ የተሞላበት፣ ጭቅጭቅ የነገሰበት፣ አንዳንዴ ስለ አትሌቶች አንዳንዴም ስለናሸብር አልፎ አልፎም ስለ ደራርቱ ሲወራ ቀናቶች ሂደዋል። በመጨረሻም እንግዲህ ኢትዮጵያ በአሳዛኝ ሁኔታ ደረጃዋን ፈጽማለች። ምክንያቱም አንጋፋ አትሌቶችን ጨምሮ ኢትዮጵያ አንገቷን የደፋችበት ነው ብለዋል። ከእነዚህ ውስጥ አንዷን መሰረት ደፋር ነች። የ24 የፓሪስ ኦሎምፒክ ኢትዮጵያን ብዙ መስራት እንዳለብን አመላካች፣ አንገቴን ያስደፋኝ ነው ማለቷም የሚታወስ ነው። መሰረት የፓሪስ ኦሎምፒክ አንገቴን አስደፍቶኛል፣ ብዙ መስራት እንደሚገባንም ያሳየ ነው በማለት ገልጻለች። በ5000 ሜትር ብቻ ስኬታማ እንደነበረች አስታወሰችው መሲ። አንድ ውድድርን በደንብ ካሸነፍክ ይህ ለሀገር ለራስን በቂ ነው ብላለች። አንድ አትሌት ሁለትና ሶስት አራት ውድድር ለመወዳደር መሰቃየት የለበትም፣ ይህም ዋጋ አስከፍሎናል፣ እንዲህ አይነት ነገር እንዳይደገም ስትልም ማሳሰቧ ይታወሳል። ምናልባት እንግዲህ እዚህ አነጋጋሪው ሌላኛው ጉዳይ ኢትዮጵያ ታምራት ቶላ ባይኖር ምን ይሆን ነበር የሚለው ጉዳይ ነው። ታሜ ግን ኢትዮጵያውያንን እንግዲህ ያለ ወርቅ ከመመለስ አድኗል። ታምራት ቶላ ወርቅ፣ በሪሁ አረጋዊ በ10,000 ሜትር ብር፣ ድንገት ብቅ ያለችውና ማንም ሜዳሊያ ያገኝበታል ተብሎ ባልተጠበቀው 800 ሜትር ጽጌ ዱጉማ የብርና ትዕግስት አሰፋ ቲጂ በአስደናቂ ፉክክር እንዲሁ የብር ሜዳሊያዎችን አስገኝተውልናል። ይህ እንግዲህ በጣም አስደሳች ጉዳይ ነው። በተለይ ቲጂ በጣም በብዙ ጉዳይ ላይ መነጋገሪያ እንደነበረች ይታወቃል። ከዚህ በፊት ሐኪሞች ሩጫ የከለከሏት አትሌት፣ ሌላ ስራ ቀይር የተባለች ነች። እርሷ ግን እምነቱና ጥንካሬዋ እንድትበረታ አድርጓታል። ከዚህ በፊት የአምና የ22 የበርሊን ማራቶን አሸናፊ አትሌት ትዕግስት አሰፋ በበርሊን ማራቶን የዓለም የሴቶች ሪከርድን በመስበር ነበረ ውድድሯን በዛ በአሸናፊነት ያጠናቀቀችው። 2:11:53 በሆነ ሰዓት የገባችው ቲጂ ትናንትና ከሲፈን ሐሰን ጋር አንገት ለአንገት እጅግ ከባድ ትንቅንቅ በማድረግም ለኢትዮጵያ የብር ሜዳሊያ አስገኝታለች። ይህን ያደረገችው ግን በናሸብርም ጫና ውስጥ ሆና ነው። ለቀጣይ ውድድር ሲባል የፓሪስ ኦሎምፒክ ልታቋረጭብን ትችላለች በሚል አስገዳጅ ፊርማም እንዳስፈርሟት ተሰምቶ ነበርና አሸብር ወልደ ጊዮርጊስ። ነገር ግን ቲጂ አይደለም አቋርጦ መውጣት እስከ መጨረሻው ድረስ ተፋልማ ለሀገሯ የብር ሜዳሊያ ማስገኘት ችላለች። በኦሎምፒክ የመጀመሪያ ተሳትፎንም ያደረገችው አማኔ በሪሶ እንደ አውሮፓውያን አቆጣጠር በ22 ቫሌንሺያ ማራቶን 2 ሰዓት ከ14 ደቂቃ 58 ሴኮንድ የርቀቱን የግል ምርጥ ሰዓቷን አስመዝግባለች። የነቲጂና የነሲፈን ትንቅንቅ የእርሷንም ድል ሸፈነው እንጂ እጅግ አስደናቂ ትግል ነው ያደረገችው። በነገራችን ላይ ሆለታም አንደኛ ደረጃ ትምህርት ቤት በ100ና በ200 ሜትር ሩጫ ነበር የጀመረችው ቲጂ። በ2001 ዓ.ም በተካሄደ የኢትዮጵያ ሻምፒዮና በ200 ሜትር፣ በ400 ሜትር እና በ400 ሜትር ዱላ ቅብብል ወርቅ አግኝታለች። በወቅቱ በነበራት ውጤት ክለቦች ቢፈልጓትም እምቢ በማለት ወደ ሆለታ እንደተመለሰች ታሪኳ ያሳያል። በ2003 ኢትዮጵያ ሻምፒዮና በድጋሚ በማሸነፍ የኦሮሚያ ፖሊስ አትሌቲክስ ክለብን ተቀላቅላለች። እንደ አውሮፓውያን አቆጣጠር 2012 በሱዳን በምስራቅ አፍሪካ ውድድር ላይም ተሳትፋለች። በ400 ሜትር ሁለተኛ ነበር የሆነችው። በ2012 በአፍሪካ ሻምፒዮን፣ በቤኒን አፍሪካ ሻምፒዮን በ400 እና በ4 በ400 ሜትር ምርጥ ተፎካካሪ እንደነበረች ይታወሳል ቲጂ። ከዛም ግን የሪዮ ኦሎምፒክ በኋላ ነበር ህመም የባሰባት። እንደ አውሮፓውያን አቆጣጠር ጀምሮ በእግር ህመም ስትሰቃይ የነበረችው አትሌት ሐኪሞችም ወደ ጣሊያን ትወስዳለች ከስፔን ከወደቀች በኋላ። ከዛም ጣሊያን በድጋሚ ሌላ ስራ ሞክር የሚል ሁለቱ የአውሮፓ ሐኪሞች ሰጥተዋት ነበር። ይቺ አትሌት በእግር ህመም ምክንያት የምትወደውን ሩጫ ትታ ወደ ሌላ ህይወት ታዘነብላለች ተብሎ ነበር ሲጠበቅ የነበረው እንጂ በዚህ ሁኔታ አገግማ ዓለምን ማነጋገር ትችላለች ተብሎ ማንም አልጠበቀም ነበር። ትዕግስት ግን ሩጫን እግዚአብሔርና እመቤቴ የሰጡኝና ልተው አልችልም ትላለች። ከሪዮ ኦሎምፒክ በኋላ 2017 ሙሉ ዓመት አልሮጠችም። 2018 መጨረሻ ወር አንድ ውድድር ብቻ በ10 ኪሎ ሜትር ሮጣ ሁለተኛ ወጥታለች። በ2019 ሶስት ውድድር አድርጋ በአመቱ መጨረሻ በቫሌንሺያ ግማሽ ማራቶን ህመሙ እየተሰማት 68:24 ሮጣ ውድድሩን እንደጨረሰች ህመሙ በከባድ ነበርና በሸክም ወጣች። ከዛ በኋላ በቀላል ልምምድ እየሰራች ነበረ። ለ4 ወር በሁለት ክራንች የሄደች ለውጥ እያሳየች መጣች። ለ2 ወር በአንድ ክራንች፣ ከዛ ሙሉ በሙሉ መራመድ በስነ ልቦና እያገገመች የመጣችው ይቺ አትሌት መጨረሻ ላይ ለኢትዮጵያ ተስፋ ሆናለች። ዋናው አዲሱ ነገር ምን መሰላችሁ? ኢትዮጵያ የመክፈቻው ስነ ስርዓትና የመዝጊያው ስነ ስርዓት ላይ ሰንደቅ ዓላማዋን የሚይዙ ጀግኖች አይደሉም በሚል ጩኸትን ሲያሰሙ ይደመጣል። ለምሳሌ ቀነኒሳ በቀለ የመክፈቻውን ያዘው ቢባልም ግን የያዙት ያው ታዳጊዎች ናቸው በሚል የዋና ተወዳዳሪዋ ሊና አለማየሁና በ20 ኪሎ ሜትር የመክፈቻውን ውድድር ያደረገው የእርምጃ ተወዳዳሪ ምስጋናው ዋቁማ ነበር። ከዚህ በፊት የመግቢያችንን እንዲሁ ሮቤል ዋናተኛው ሮቢን ታስታውሳላችሁ መቼም ሮቤል ዋናተኛው ነበር የኢትዮጵያ ሰንደቅ ዓላማ ያውለበለበውና ይህ ነውር ነውና አበበ ቢቂላ ያውለበለቡትን ማራቶን እንዲህ አይነት ሰው መያዙ የሚል ስሜትም ሲገለጽ እንደነበረ ይታወቃል። ይህን ተከትሎ ትናንትና ምሽት ሁለቱ ጀግኖች የወርቅ ሜዳሊያ ባለቤቱ ታምራት ቶላና ቲጂ ደምቀው የኢትዮጵያን ሰንደቅ ዓላማ አውለብልበዋል። በነገራችን ላይ ቲጂ ሜዳሊያውን የተቀበለችውም የመዝጊያ ስነ ስርዓቱ ላይ ነው። በመዝጊያ ስነ ስርዓቱ በጣም ደስ በሚል ስሜት ተገኝታለች። ፈገግታዋም ቆንጅናዋም ሳይቀር የዓለም መገናኛ ብዙኃን እንዲነጋገርበት ያስደረገ ነው። እንግዲህ በፓሪስ ኦሎምፒክ መዝጊያ ዕለት በተካሄደው ጠንካራ ፉክክር በታየበት የሴቶች ማራቶን ቲጂ ለኢትዮጵያ የብር ሜዳሊያ አስገኝታለች። ለኔዘርላንድስ የምትሮጠው ሲፋን ሀሰን የኦሎምፒክ ሪከርድን በማሻሻል ወርቁን የግሉ አድርጋለች። በውድድሩ ማብቂያ ላይ ትዕግስትና ሲፈን ጠንካራ ፉክክር አድርገው ሲፈን 2:22:55 በሆነ ሰዓት የኦሎምፒክ ክብረ ወሰን አሻሽላለች። እስከ ውድድሩ ፍጻሜ ድረስ ትዕግስትና ሲፈን ጎን ለጎን ሲሮጡ የነበረ ሲሆን በመጨረሻው መታጠፊያ ላይ ሲፈን ትዕግስት አሰፋን ከመንገዷ እንድትወጣ ገፍታት ካለፈች በኋላ ፍጥነቷንም በመጨመር ውድድሩን አሸንፋለች። ሲፋን ሀሰን በዚህ የኦሎምፒክ ውድድር በ5000ና 10,000 ሜትር የነሐስ ሜዳሊያ አሸናፊ መሆኗ የሚታወቅ ነው። አትሌት አማኔ በሪሶ አምስተኛ ጨርሳለች። በማራቶን የዓለም ክብረ ወሰን ባለቤት የሆነችው ትዕግስት ከሲፈን በ3 ሰከንዶች ተቀድማ 2:22:58 ገብታለች። ኮሚታተሮች ዓለም ደግመን እንዲህ አይነት የኦሎምፒክ ማራቶን ውድድር የምናይ አይመስለንም እያለ ነው። ኬንያዊቷ ሄለን ኦፕሲ ደግሞ 2:23:10 በሆነ ሰዓት ሶስተኛ ሆና ጨርሳለች። አትሌት ትዕግስት አሰፋና አማኔ በሪሶ ሻንኩሌ ለኔዘርላንድ ከምትሮጠው ሲፈን ሀሰንና ከኬንያዊቷ ሄለን ኦብሪና ሻሮን ሎኪድ ጋር ጠንካራ ፉክክር ሲያደርጉም ነበር። አምስቱ ማራቶን ሯጮች እስከ 40ኛው ኪሎ ሜትር ድረስም ሳይለያዩ ሩጠዋል። ኢትዮጵያ ለመጨረሻ ጊዜ በኦሎምፒክ መድረክ በሴቶች በማራቶን ወርቅ ያገኘችው ከ12 ዓመታት በፊት በአውሮፓውያኑ 2012 ለንደን ኦሎምፒክ በቲኪ ገላና አማካኝነት መሆኑ ይታወቃል። ቅዳሜ ዕለት በተደረገ ወንዶች ማራቶን ውድድር አትሌት ታምራት ቶላ በዛ ውድድር ለሀገሩ ወርቅ በማስገኘት የኦሎምፒክ ክብረ ወሰንን ሲያሻሽል፣ ታምራት ቶላ በፓሪስ ኦሎምፒክ በማራቶን ለኢትዮጵያ ወርቅ ሜዳሊያ አስገኝቷል። አበበ ቢቂላን፣ ማሞ ወልዴና ገዛኸኝ አበራን ታሪክ በመቀላቀል ስሙን ከታላላቆቹ አትሌቶች ጎን እንዲመዘገብ አድርጓል። በነገራችን ላይ ይህ አይደለም ትልቁ ጉዳይ። ታምራት ቶላ በትናንትናው ዕለት ሜዳሊያውን ለሲሳይ ሲያጠልቅለት የሚያሳይ ውድድሮች እና ቪዲዮዎችም በስፋት ታይተዋል ማለት ነው። ተቃቅፈው ሁለቱ ያልተጠበቀው ታምራት ታሪክ ከሰራ በኋላ እንግዲህ ስለ ሲሳይም ደጋግሞ ምስክርነት ሰጥቷል። ኢትዮጵያም ሲሳይን በጣም እያመሰገኑት ነው። እንግዲህ በፓሪስ ኦሎምፒክ ማራቶን ውድድር አሸናፊ ይሆናሉ ተብለው የተጠበቁት ኬንያዊ ሁለት ኦሎምፒክ አሸናፊ ኤሊዩድ ኪፕቾጌና አንጋፋ ኢትዮጵያ ቀነኒሳ በቀለና ሌላኛው ኬንያዊ ቤንሰን ኪፕሩቶ ነበሩ። ያልተጠበቁ አትሌቶች ብቅ በሚሉበት የማራቶን ውድድር ኢትዮጵያ ከቀነኒሳ በተጨማሪ ሲሳይና ደሬሳን ይዛ ቀርባለች። ሲሳይ ደግሞ ባለ ውድድር ላይ ካጋጠመው ጉዳት አገግሞ ፓሪስ ለሀገሩ ለሚወከል የሚያስችለው ሁኔታ ላይ አልነበረም። በውድድሩ ላይ በመሳተፍ ውጤት ሳያመጣ ጉዳቱን ከማባባስና የሌላ አትሌት እድልን ከመሻማት ይልቅ ቦታውን ለታምራት ቶላ መልቀቅን ታላቅ ውሳኔ ሲሳይ ወስኖ ከውድድሩ ወጣ። ይህም በውጤት ድርቅ የተመታውን የኢትዮጵያ ቡድን አንገት ቀና የሚያደርግ ድል እንዲገኝ ምክንያት ሆኗል። ሌሎች ግን ጉንፋን ታመውም ተጎድተውም ሳይናገሩ ላበልና ለመሳተፍ ብቻ ፓሪስ ሄደዋል፣ ራስ ወዳድ ሆኖ እየተባለ ነው። እነማን እንደሆኑ ባይገለጽም ሲሳይ ግን ይህን ውሳኔ ወስኗል። ምንም እንኳን ተጠባባቂ ቢሆንም ታምራት ለማራቶን ውድድር የሚያስፈልገውን ጠንካራ ልምምድ ግን ሰርቶ ነበር። በዚህ ጊዜ አብሮ ልምምድ የሚሰራው ሲሳይ በቦስተን ውድድር ወቅት በእግሩ ላይ አጋጥሞት በነበረው ጉዳት ሳቢያ ፓሪስ ላይ መሳተፍ እንደማይችልና ታምራት እንዲተካው መጠየቁ ተሰማ። ሲሳይ እኔ ይሄ የፓሪስ ውድድር ይቅርብኝ፣ አንተ ብትወዳደር የተሻለ ነው ብሎ ነው ቦታውን ለእኔ የለቀቀልኝ በማለት ለቢቢሲ ተናግሯል። ታምራት ሲሳይ ይህን ትልቅና አስቸጋሪ ውሳኔ ባይወስን ኖሮ ታምራት ተጠባባቂነቱ ወደ ፓሪስ ላይ ሄድ ወይም ፓሪስን አይቶ ብቻ ሊመለስ ይችል ነበር። ቅዳሜ ነሐሴ 4 2016 ዓ.ም የፓሪስ ኦሎምፒክ ሊጠናቀቅ አንድ ቀን ሲቀረው ሁለት የብር ሜዳሊያ ብቻ በማግኘት ኢትዮጵያን ዘንድ እየተተቸ ያለው የሀገሪቱ ኦሎምፒክ ቡድንና አንገት ቀና የሚያደርግ ውሳኔን ታምራት አስመዘገበ። በ5,000ና በ10,000 የሚጠበቁ ውጤቶች ያልተሳኩለትና በውዝግብ ሲታመስ የነበረው የኢትዮጵያ ቡድን መሪ የሆኑት የአትሌቲክስ ፌዴሬሽንና የኦሎምፒክ ኮሚቴ ላይ ከባድ ውግዘት ሲሰነዘር ቆይቷል። በርካቶችም በውጤቱ አዝነው ተስፋ በቆረጠ ስሜት ነበር የቅዳሜውን ውድድር የተከታተሉት። ነገር ግን በርካታ ኢትዮጵያውያን በወንዶች ማራቶን ውድድር ለራሱም ለሀገሩም ታሪክ በመስራት አንገታቸውን ቀና ያደርጋል ብለው ተስፋ የጣሉት ቀነኒሳ ላይ ነበር። ከኬንያን የሚገጥመው ፉክክር እንዴት ይወጣዋል በሚል አይናቸውን እሱ ላይ ሲተከል ነበር ያረፈደው። ነገር ግን ያልተጠበቁት ኮከብ በርካታ ኪሎ ሜትሮችን ከፊት ሆኖ በመምራት ሌላ ተጨማሪ ተስፋን ከታምራት ቶላ በኩል ኢትዮጵያን መመልከት ችሏል። በዚህም የዓለም ማራቶን ባለክብረ ወሰኑና የሁለት ተከታታይ ኦሎምፒክ አሸናፊው ኪፕቾጌን ሳይቀር አቋርጦ እንዲወጣ ባስገደደው አስቸጋሪ በተባለው ውድድር ላይ ተፈትኖ ታምራት በመጨረሻ ላይ ድልን ተቀዳጅቷል። ይህ ድል ደግሞ ነጠላ ድል አልነበረም። ታምራት 42 ኪሎ ሜትርን በ2:06:26 በሆነ ጊዜ በማጠናቀቅ የኦሎምፒክ ክብረ ወሰንን ማሻሻል ችሏል። ታምራት በ2008 ዓ.ም ብራዚል ሪዮ ዴ ጄኔሮ ላይ በተካሄደው ኦሎምፒክ ላይ በ10,000 ሜትር የነሐስ ሜዳሊያ ያሸነፈ ሲሆን አሁን ደግሞ በማራቶን ታላቅ ድል አስመዝግቧል። ለዚህ ደግሞ ጓደኛው ሲሳይን ባለውለታው መሆኑን ደጋግሞ ለቢቢሲ ተናግሯል። ሲሳይም እንግዲህ ትናንትና ሜዳሊያውን ሲያደርግለት ሲያቅፈው እጅግ ልዩ ስሜት ነበር የነበረው። ታሜም እንግዲህ ጀግናው የወርቅ ሜዳሊያ ባለቤቱ የኢትዮጵያን ሰንደቅ ዓላማ እንዲያውለበልብ መደረጉ እጅግ ጥሩ ነው ብለን እናስባለን። የሚመጥን ነው። የኢትዮጵያ ኦሎምፒክ ልዑካን ቡድን እንግዲህ በፓሪስ የመዝጊያ ስነ ስርዓት ተሳትፏል። 329 ውድድሮች ለ16 ቀናት ያስተናገደው የፓሪስ 2024 ኦሎምፒክ የመዝጊያ ስነ ስርዓት በስታደ ፍራንስ ነበር የተካሄደው። በመዝጊያ ስነ ስርዓቱ የኢትዮጵያ ኦሎምፒክ ቡድን የሀገሪቱን ሰንደቅ ዓላማ ባነገቡ ጀግኖች አትሌቶች ታምራት ቶላና ትዕግስት አሰፋ እየተመራ በታዳሚዎች ፊት አልፏል። ቡድኑ ዛሬ ከሰዓት ፓሪስ በሚገኝ የኢትዮጵያ ኤምባሲ አሸኛኘት ይደረግለታል። ከነገ በስቲያ ማለዳ ደግሞ አዲስ አበባ እንደሚገባና አቀባበል እንደሚደረግለት ይጠበቃል። አቀባበሉ በብሔራዊ ቤተ መንግስት እንጂ እንደ ቀደመው ግን ይደምቃል ተብሎ አይታሰብም። ለማንኛውም ግን ሌሎች መረጃዎችን ወደ በኋላ ላይ ይዤላችሁ መለሳለሁ። ከፓሪስ ኦሎምፒክ የሚወጡ አቀባበሉ፣ ሌሎች አዳዲስ ጉዳዮችን like፣ share፣ subscribe በማድረግ ሁሉ ስፖርት የሚለቃቸውን መረጃዎች መስማት ትችላላችሁ። በቀጣይ ከዓለም ከ20 ዓመት በታች ሻምፒዮና ይቀጥላል። ከዛ ውድድርም አዳዲስ ነገሮችን ይዘን እንመለሳለን። መልካም ቀን እንዲሆን ተመኘ።